መስቀል ሆይ መዳኛችን፣ ኦ መስቀል ሆይ ቤዛችን፣ ኦ መስቀል መድኃኒታችን፣ ብርሃንህን አብራልን።
የዘመናት ሁሉ ጌታ የሆነው እግዚአብሔር አምላክ ወደ አዲሱ ዓመት በሰላም አሻግሮን ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት የመስቀል በዓል ስላደረሰን ክብርና ምስጋና ለእርሱ ይሁን። የመስቀል በዓል በሀገራችን ኢትዮጵያ ሁለት አይነት ይዘት ባለው መልኩ ተከብሮ ይውላል። አንደኛው የመስቀል በዓል ይዘት ባህላዊ ሲሆን፣ ሁለተኛው ይዘት ደግሞ መንፈሳዊ ነው። ሆኖም ግን ባህል ሁሌም በቀጣይነት በወንጌል ብርሃን መፈተሽ ግድ ይለዋል። ባህሎቻችን፣ ወጎቻችን፣ ልምዶቻችን እውነት በሆነው በሚያንጸው፣ በሚያሳድገው፣ ወደ ትክክለኛው መንገድ በሚመራው የእግዚአብሔር ቃል የመፈተሽ ኃላፊነት የእያንዳንዳችን ይሆናል። በአብዛኛው የሀገራችን ክፍሎች የመስቀል በዓል እርቅና ሰላም የሚከናወንበት ባህል ነው። በመስቀል በዓል ማንም በማንም ላይ ልቡ በቂም አይነሳሳም። ይልቅስ በይቅርታና በእርቅ መንፈስ አንዱ ሌላውን የሚመለከትበት ወቅት ነው። ቤተሰብ ተሰብስቦ ወላጆች ለልጆቻቸው መልካም ልምዶቻቸውን፣ ባህሎቻቸውን የሚያስተላልፉበት፣ የሚያወርሱበት፣ የሌሎችን ባህል በማክበር በአንድነት ከሁሉም ጋር ተቃቅፈው በሰላም መኖርን የሚመክሩበት ጥሩ አጋጣሚ ነው። በዓሉን በሚያከብር ሰው ቤት ሁሉ የበዓል ድባብ ስለሚኖር ደስታ አለ። ደስታ ደግሞ ከግለኝነት መንፈስ አውጥቶ በሐዘን ላይ ያሉትን እንዲያስታውስ ስለሚያደርገው አንዱ ሌላውን በርህራሄ ይመለከታል። በአንዳንድ ባህል የደመራ ስነ ስርዓትም ትርጉም በሚገርም መልኩ ከአዲስ ዘመን ጋር የተያያዘ ነው። መጪው ዘመን ብሩህ እንዲሆን፣ ብርሃን እንዲሆን የመመኘት ምልክትም ነው። ስለዚህ መስቀል በባህላችን ከክረምት ጨለማ ወደ በጋ ብርሃን የመሻገርም ትርጉም አለው። የመስቀልን መንፈሳዊ ይዘት በሁለት ከፍለን መመልከት እንችላለን። መስቀል በብሉይ ኪዳን ዘመን በኦሪት ዘዳግም ምዕራፍ 21 ቁጥር 22 ላይ እንደተገለጸው መስቀል የመርገምና የቅጣት ምልክት ነው። እንዲህ አይነቱ ሰው በመስቀል ተሰቅሎ የሚሞተው በእግዚአብሔርና በሰው ፊት ጥፋተኛ ተደርጎ ስለሚወሰድ ከሰው ኅብረት የተገለለ ነበር። ስለዚህም ነው ከምድር ከፍ ከሰማይ ደግሞ ዝቅ ብሎ መካከል ላይ የሚንጠለጠለው። ሆኖም ግን እንደ ብሉይ ኪዳን አገላለጽ በመስቀል ተሰቅሎ የሚሞት ሰው ስቃይ ለሌሎች ትሩፋትን፣ ጸጋን የማስገኘት አቅም አልነበረውም። መስቀል በአዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ በእግዚአብሔር አብ ፈቃድ ስለ ሰው ልጆች ደህንነትና ፍቅር በነፃ ፈቃዱ ራሱን አሳልፎ የሰጠበት ምልክት ነው። አዲስ ኪዳን የጌታችን መስቀል ትርጉም ከሚነግርባቸው ሐሳቦች ዙሪያ በሶስቱ አስተንትኖ እናደርጋለን። የመጀመሪያው ሐሳብ መስቀል የመዳናችን ምልክት ስለመሆኑ ነው። ነገር ግን ይህን ከማስተንተናችን በፊት ሁለት ጥያቄዎችን በማንሳት ራሳችንን እንድንፈትሽ ግድ ይላል።
የሰው ልጅ ሕይወት በስቃይና በፍርሃት በስጋትና ተስፋ በመቁረጥ በተሞላበት በዚህ ዘመን ስለ መስቀል አዳኝነት መናገር ተሰሚነት ይኖረው ይሆን? ዓለማችን የሰው ልጆች ሕይወት ከስቃይ ጋር ምንም አይነት ግንኙነት እንደሌለው አድርጎ በመናገር ብዙዎችን ከንቱ ተስፋን እየመገበ ከነበሩበት ስቃይ እጥፍ አዘቅት ውስጥ እየከተተ ባለበት የክርስቶስ መስቀል ለሰው ልጆች ስቃይ እውነተኛ ትርጉም የሚሰጥ ብቸኛ መዳኛ ስለመሆኑ መናገር አሳማኝ ይሆን? በዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ ሙሴ በበረሃ እባብን ከፍ አድርጎ እንደሰቀለ እንዲሁም የሰው ልጅ ከፍ ብሎ ሊሰቀል ይገባዋል፣ ምክንያቱም በእርሱ የሚያምን ሁሉ የዘላለምን ሕይወት እንዲያገኝ ነው። በእርግጥ ክርስቶስ የመስቀልን ይዘት ትርጉም ቀይሮታል። ክርስቶስ መስቀል ከመርገም ምልክትነት ወደ የመዳን ምልክትነት ስላሻገረው እኛ ክርስቲያኖች ዓይኖቻችን መስቀል ላይ ያ የሕማም ሰው፣ ያ ከራሱ አልፎ ለሌሎች ጸጋን የማያስገኘውን የብሉይ ኪዳን የስቃይ ምልክትን ሳይሆን የመዳናችንን እንድናስተነትን ተጠርተናል። መስቀል በራሱ የእርግማን ምልክት እንደሆነ ሁሉ የእኛም ስቃዮች ክርስቶስን ካላሳተፉ ፍጻሜያቸው ስቃይ ነው። የክርስቶስ መስቀል ለስቃዮቻችን ትክክለኛ ትርጉምን በመስጠት ለፍሬ ያበቃቸዋል። ክርስቶስን ያሳተፈ ስቃይ መለማመድ ጥበብ ስለሆነ ምን ጊዜም ቢሆን የምስጋና እንጂ የማጉረምረም ምክንያት ሊሆን አይገባውም። መስቀሎቻችንን ከክርስቶስ መስቀል ጋር ማጣመሩ የነፍስ እረፍት እንደሚሰጥ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እንዲህ በማለት ይነግረናል። ሸክማችሁ የከበደባችሁ እናንተ ደካሞች ሁሉ ወደ እኔ ኑ፣ እኔም እረፍትን እሰጣችኋለሁ። ሁለተኛው ሐሳብ የመስቀል ሞኝነትና ደካማነት ለሚያምኑ ጥበብና ኃይል ስለመሆኑ ነው። እግዚአብሔርን መፍራት፣ እውነትን መናገር፣ ስለ ፍትህ መቆም እንደ ሞኝነት ተቆጥሮ ሁሉም በገዛ ራሱ እውቀት፣ ችሎታ፣ ዘርና ሃይማኖት እንዲሁም ቋንቋ ተመክቶ አንዱ በሌላው ላይ በቂምና በቀል በመነሳት ከንቱ ክብር እያሳደደ በሚገኝበት በዚህ ዘመን በሞኝነት ውስጥ ስላለው ጥበብና በደካማነት ውስጥ ስለተሸሸገው ክብር መናገሩ ፋይዳ ይኖረው ይሆን? ሐዋርያው ጳውሎስ ወደ ቆሮንቶስ ሰዎች በጻፈው የመጀመሪያው መልእክቱ ምዕራፍ 1 ቁጥር 23 ላይ እኛ ግን ክርስቶስ ስለኛ መሰቀሉን እንመሰክራለን፣ ይህም ምስክርነት ለአይሁዳውያን መሰናከያ ነው፣ ለግሪካውያንም ሞኝነት ነው። ለተጠሩት ግን ለአይሁዳውያንም ሆነ ለግሪካውያን ክርስቶስ የእግዚአብሔር ኃይልና የእግዚአብሔር ጥበብ ነው። መስቀል አንዳንዶች እንደሚያስቡት የክርስቶስ ተግባር የሽንፈት ውጤት ሳይሆን እሱ ጌታችን ኢየሱስ ክርስቶስ የዓለምን ክፋት ያሸነፈበት የፍቅሩ ውጤትና በውርደት ውስጥ የተሸሸገው ክብሩ መገለጫ ነው። ይህ ክብር በውርደት ውስጥ ከመሸሸጉ የተነሳ የሚያምኑና ቅን ልቦና ያላቸው ብቻ ሊመለከቱት የሚችሉት ምስጢራዊ ነገር ነው። ሞኝነትና ጥበብ፣ ደካማነትና ኃይል የሚታረቁት በእምነት ነው። የመስቀል ሞኝነት የአዋቂዎችን እውቀት ማስናቁን ስንረዳ በእርግጥም የእግዚአብሔር ምስጢር በልጁ በጌታችን በኢየሱስ ክርስቶስ መመልከት እንችላለን። መስቀል የእግዚአብሔርን ጥበብና ኃይል በታምራት ውስጥ ለሚፈልጉት በእርግጥ ሞኝነት ነው። ደካማነታችንን ስንረዳ፣ ከትዕቢትና ከትምክህት ስንርቅ ሙሉ በሙሉ በእግዚአብሔር መደገፍን እንማራለን። ዓይኖቻችን እውነትን በትህትና በሚናገሩት በክርስቶስ መስቀል ላይ የማጽናት ክርስቲያናዊ ብስለትን እናዳብራለን። መስቀል አንዳንድ ጊዜ በከባድ የሕይወት ውጣ ውረድ ውስጥ ወይም ፊት ለፊት ስንገኝ እንደምናስበው የእግዚአብሔር ቅጣት እንዳልሆነና እንዳውም ክርስቲያን ለሚባል ሁሉ መስፈርት እንደሆነ፣ ክርስቶስን የመከተል የመጀመሪያው መስፈርት እንደሆነ ጌታችን ኢየሱስ ክርስቶስ በማርቆስ ወንጌል ላይ ምዕራፍ 8 ቁጥር 34 እንዲህ ይለናል። ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ስለሆነም መስቀል የክርስትና ሕይወት የፍቅር መስፈርት ነው። ሶስተኛው ሐሳብ መስቀል የእርቅና የሰላም ምልክት ስለመሆኑ ነው። ምድር ኃያላን ብቻ የሚኖሩባትና የሰላም ምኞት ደግሞ የድሆች የማይረካ ጥማት ሆኖ የቀረ በሚመስልበት ዓለማችን የክርስቶስን መስቀል ብቸኛው የእርቀ ሰላም ምልክትና አማራጭ የሌለው መፍትሄ አድርጎ ማቅረቡስ ያስንቅ ይሆን? ወደ ኤፌሶን ሰዎች በተላከው መልእክት ምዕራፍ 2 ቁጥር 14 ላይ ለያይቶን የነበረው የጥል ግድግዳ ያፈረሰና አይሁዳውያንና አሕዛብን አንድ ያደረገው ሰላማችን ክርስቶስ ነው። በመስቀል ላይ በመሞትም ጠላትነትን አስወገደ፣ ሁለቱም አንድ አካል አድርጎ ከእግዚአብሔር ጋር አስታረቃቸው። ለዚህ ነው መስቀልን ስናከብር እርቅን፣ ይቅርታን፣ ሰላምን የምናከብረው። እርቅ ከገዛ ራስ ታሪክ ጋር፣ እርቅ ከሌሎች ጋር፣ እርቅ ደግሞ ከእግዚአብሔር ጋር። ከሌሎችና ከእግዚአብሔር ጋር የሚኖረን የእርቀ ሰላም ጉዞ እርስ በርሳቸው ተነጣጥለው የሚታዩ አይደሉም። ከሰው ጋር በቀጣይ ጥልና ቂም በቀል የሚኖር ሰው ከእግዚአብሔር ጋርም ያለው ወዳጅነት አናሳ ይሆናል። እንዳውም ቀጣይ የልብ ጥላቻና ቂም በቀል እግዚአብሔርን ካለማወቅና ከመንፈሳዊ ስንፍና የሚመጡ ይመስላሉ። ክርስቶስ ፍቅርን እየኖረ እግዚአብሔርን እንደሰበከልን ሁሉ ክርስቲያኖች ይህንን የምስራች በክርስቶስ የመስቀል ብርሃን ተመርተን ከሌሎች ጋር ባለን መስተጋብር እንድንኖር ተጠርተናል። ስለዚህ ሁላችንም በተሰማራንበት ሁሉ የሚገጥሙንን ጥቃቅንም ሆነ ትላልቅ ብለን የምንጠራቸው መስቀሎቻችንን ወደ ፍሬና ከእግዚአብሔር ዘንድ ጸጋን እንዲያስገኙልን ከፈለግን ትልቁ ማድረግ የሚገባን ነገር ቢኖር ከክርስቶስ መስቀል ትህትናን መቀበልን፣ በእግዚአብሔር ብቻ መደገፍን መለማመድ ነው። ይህ ሁሉ የሚሆነው ግን በእኛ አቅም ሳይሆን ሐዋርያው ጳውሎስ ወደ ሮሜ ሰዎች በላከው መልእክቱ ምዕራፍ 5 ቁጥር 5 ላይ እንደተጠቀሰው በተሰጠን በመንፈስ ቅዱስ አማካኝነት የእግዚአብሔር ፍቅር በልባችን ስለሞላ ተስፋው አያሳፍረንም። ስለዚህ የክርስቶስን መስቀል ጥልቅ ትርጉም የምንረዳው በዚህ ነው። በልባችን ውስጥ እግዚአብሔር በፈቃዱ በፍቅሩ ስላፈሰሰው መንፈስ ቅዱስ ጥበብን ይሰጠናል።
የክርስቶስን መስቀል ትክክለኛ ትርጉም እንድንረዳም ሁሌም ያስተምረናል። መንፈስ ቅዱስ በመስቀሎቻችን አማካኝነት እግዚአብሔር እየጠየቀን ስላለው ነገርም በሙላት እንድንገነዘብ ጥበብን ይሰጠናል። ከሁሉም በላይ ግን በምናሳልፋቸው ችግሮችና ውጣ ውረዶች አማካኝነት እግዚአብሔር ለምን አይነት ጥሪ እያዘጋጀን እንደሆነም የሚነግረን መንፈስ ቅዱስ ነው። በእግዚአብሔር ፈቃድ ውስጥ የመግባት አቅምም የሚሰጠን መንፈስ ቅዱስ ነው። ሳናጉረመርም እግዚአብሔር እንድናልፍበት በፈቀደ ሕይወት ከእርሱ ጋር ባለን ኅብረት በትህትና እንድናልፍም ኃይል የሚሰጠን ይህንኑ መንፈስ ቅዱስ ነው። በመስቀል ስር ሆኖ ምንም አይነት ተስፋ በሌለበት ጨለማ በሆነበት ትልቅ ተስፋ የማድረግን ነገር የምንማረው ከማንም በላይ ከእናታችን ከቅድስት ድንግል ማርያም ነው። እሷ በልቧ ውስጥ እግዚአብሔር በጨለማ ውስጥም ብርሃን እንደሚያበራ ስላመነች ብቻ በተስፋ ጸንታለች። መስቀልን በትክክል የኖረችው እናታችን ቅድስት ድንግል ማርያም፣ እኛም እንደ ክርስቲያን መስቀልን ከባህላዊና በተለምዶ ከምናከብረው ባሻገር ከልጇ ጋራ ጥምረት የሚፈጥርልን ነገር እንደሆነ የመረዳት አቅምን ታሰጠናለች። እግዚአብሔርን በልጁ ስቃይ አማካኝነት በየቦታው በጦርነትና በችግር ውስጥ የሚገኙት ወገኖቻችንን በጸጋው እንዲጎበኛቸውና ለሀገራችንም ከእርሱ የሆነውን እውነተኛ ሰላምን እንዲሰጠን በዚሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ለእርቅና ለሰላም ምልክት ተደርጎ የቀረበውን መስቀል አማካኝነት እግዚአብሔርን እንለምነው። የእግዚአብሔር አምላካችን ስም በዘመናት ሁሉ የተመሰገነ ይሁን። መልካም የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል በዓል ይሁንላችሁ። አሜን።
ብርሃንን